አባቶች ናችሁ። እኔን ማዘዝ ግዴታችሁ ነው። እኔ ለእናንተ የምታዘዝ ግዴታ ነው።
ይብራ ብርሃንክሙ በቅድመ ሰብእ፣ በሰዎች ላይ መልካም ነገራችሁ ሁሉ ይብራ ይብራ በቅድመ ሰብእ። አዎ በዚህ ያላችሁትን በውስጥም በውጭም ያላችሁ ሁሉ እግዚአብሔር አምላክ በበረከት ይጎብኝልን። የአባቶቻችን አምላክ ይጠብቃችሁ። ዛሬ የተቀደሰው ቀን ከፍ ያለው የአባቶቻችንን የቅዱሳን ሐዋርያት በዓል ነው።
እውነት አባት ነኝ የሚሉ አገልጋዮች የዚህ አገልግሎት ጠላት ሆኖ ባለው ሰዓት በዚህ ጊዜ
ቅዳሴ ይሄ አሁን ቅዳሴ ሐዋርያት በሙሉ ይሄ የሐዋርያት ጾም ተጸልየዋል ወይም ደግሞ ተቀድሷል ማለት ነው። በቅዳሴ ነው የታለፈውና ይሄ ሁሉ ይህን ጊዜ ይህን ሁሉ ቀን እሳቸው ካህናት አባቶች ቀድሰው ወጥተው አፋቸውን አፍነው መሄድ የለባቸውም ብለው የሚያገለግሉ እናት ባላቸው የሚሰጡ አዎ የበረከት እናት ናቸውና እግዚአብሔር በእድሜና በጤና ይጠብቅልን፣ ልጆቻቸውንም ይባርክልን፣ በእውነት ጸባያቸውን አይቀይርብን። ወንድማችን በእውነት አስራተ ገብርኤል እንዲሁ የክርስቶስ ደቀ መዝሙር የቤተ ክርስቲያን ልጅ እንዲህ በእውነት በዚህ ዕለት በዚህ ሰዓት ምንም ባልታሰበው ሰዓት በዚህ ቤተ ክርስቲያን ለሁለተኛ ጊዜ ይህንን ፕሮግራም ወይም መርሃ ግብር አይተናል ማለት ነው።
በቀጣይ ደግሞ ይህን መርሃ ግብር በሚዲያ ላይ የሚከታተሉ ወንድሞች አሉ።
ትክክለኛ ምጽዋት። ስለዚህ ደግሞ ክርስቶስም የሚለው የሚገርማችሁ ነገር እንዲሁ ከሌላው ብዙ ነገር ከብዙ ነገር ከመስዋዕት ይልቅ ምጽዋት እንወዳለሁ፣ ምጽዋት መስጠት እንወዳለሁ ነውና ይብራ ብርሃንክሙ በቅድመ ሰብእ፣ በሰዎች ላይ መልካም ነገራችሁ ሁሉ ይብራ ይብራ በቅድመ ሰብእ።
የአባቶች ምርቃት ይድረሳችሁ። እኔ ልጅ ነኝ። አባቶች የመረቁት የእነሱ ምርቃት ይድረሳችሁና በቀጣይ በሚደረጉ የበረከት ስራዎች እንድትሳተፉ ስል በልዑል እግዚአብሔር ስም ጥሪ እናቀርባለሁ። ላደረጋችሁትም የበረከት ስራ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እላለሁ። ወስብሐት ለእግዚአብሔር።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
ገብረ መንፈስ ቅዱስ የእምነት አባት፣ አናብስት አናብርት የታዘዙለት፣ ከኒሳ ተነስቶ ኢትዮጵያ ደረሰ። ጸጋው በረከቱ በእኛ ላይ ፈሰሰ። በቃልና በኑሮ ሆነሃል ምስክር፣ እንደ ፀሐይ አበራ በእግዚአብሔር አገር፣ ሰማያዊ ነህ እንጂ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
የተከበራችሁ አባቶቼ ካህናት፣ የተከበሩ ወንድማችን መምህር አስራተ ገብርኤል በእውነት እግዚአብሔር ይስጥልን፣ ክብር ያድልልን። ይብራ ብርሃንክሙ በቅድመ ሰብእ፣ በሰዎች ላይ መልካም ነገራችሁ ሁሉ ይብራ ይብራ በቅድመ ሰብእ፣ ነገሮች ሁሉ መልካሞች ሁሉ በሰዎች ፊት በርቶ እንዲታይ የሚያሳይ ምግባር ነውና፣ ስለዚህ መልካም የሆነውን ሁሉ ደቀ መዛሙርቶቹ የጌታ ደቀ መዛሙርት መልካሙን እንዲያደርጉ በመልካም ሁኔታ እንዲኖሩ እናም ሰዎቹ ከነሱ እንዲማሩ። ምክንያቱ ይብራ ብርሃንክሙ በቅድመ ሰብእ፣ የእናንተ ብርሃናችሁ፣ የእናንተ መልካምነታችሁ፣ የእናንተ ደግነታችሁ፣ የእናንተ ጥሩነታችሁ ሁሉ በሰው ፊት እንዲታይ ይፈለጋል ነበረ የተባሉት። ስለዚህ ቀድሞ ደቀ መዛሙርት የክርስቶስ ደቀ መዝሙር መሆናቸው የሚታወቀው በዚህ ምክንያት ነበረና ስለዚህ ወንድማችን በእውነት አስራተ ገብርኤል እንዲሁ የክርስቶስ ደቀ መዝሙር የቤተ ክርስቲያን ልጅ እንዲህ በእውነት በዚህ ዕለት በዚህ ሰዓት ምንም ባልታሰበው ሰዓት በዚህ ቤተ ክርስቲያን ለሁለተኛ ጊዜ ይህንን ፕሮግራም ወይም መርሃ ግብር አይተናል ማለት ነው። አንድ በዚህ በማን ነው በጽጌ ወንድሞች አሉ። እነሱ ናቸው ይህንን ዝክር አንድ ቀን ነው፣ እሱም አንድ ቀን በዓመት አንድ ቀን እንደዚህ አባቶችን ሰብሰብ አድርገው የሚቀድሱትን የሚያመሰግኑትን በቤቱ ያሉትን ሁሉ የሚያበሉና የሚያጠጡ እነዚህ ሰዎች ነበሩና እርስዎ ደግሞ ሌላ ሁለተኛ አባት አግኝተናልና ለእግዚአብሔር ክብር ምስጋና ይሁን። በእውነት ክብር ይግባው ለአምላካችን። እናታችን ኪዳነ ምሕረት በእውነት እርስዎን አመጥታልናለች። ምግባረዎትም ልክ እንደ ቅዱሳን ሐዋርያት እየበራ እየታየ ነው። ስለዚህ አሁንም የማይጠፋ ብርሃኑ የማይደበዝዝ ብርሃኑ ከፍ እያለ በእውነት እያበራ የሚሄድ ያደርግልዎት። እርስዎትንም የሚረዱ ደቀ መዛሙርቶትን ወይም ደግሞ የሚማሩ ተማሪዎችዎትን አዘዋቸውን የሚላላኩዎትን እንዲሁም ደግሞ የእግዚአብሔር ደቀ መዝሙር የሆኑትን ሁሉ እነሱንም እግዚአብሔር ይባርክልን። አባቶቻችን ደግሞ አንትሙ ውእቱ ፄው ለምድር ወእመሰ ፄው ለሳ በምንት እንከ ያቄስምዎ። አዎ ወጥ ያለ ጨው አይጣፍጥምና ዓለምም ካህናት አባቶች ከሌለ እንዲሁ አልጫ ነው የሚሆነውና ወጥ ያለ ጨው አይጣፍጥም። እናም አባቶች ካህናት ይችን ዓለም ካልጫነት አውጥተው እነሆ እንዲጣፍጥ ያደረጉት አባቶቻችን ናቸውና ቅዱሳን ሐዋርያት በዚያ ላይ ደግሞ በሐዋርያት እግር ተተክተው አባቶቻችን በዚህ መልኩ እያገለገሉ የሚኖሩ አባቶቻችን ለእነሱም ክብር ያድልልን። በእውነት እንግዲህ አባቶች ባይኖሩ ማንም ሰው ላይመጣ ይችላል። በዚህ የመጀመሪያው አባቶቻችን ሲገኙ በቦታው ብዙ ሰው ይገኛል። ብዙ አባቶች፣ ብዙ እናቶች፣ የበረከት ሰዎች በእውነት የበረከት ሰዎች ይገኛሉ። አባቶች ባሉበት፣ አባቶች በሚናገሩበት፣ አባቶች ጥሩ በሚሰሩበት ቦታ ላይ ብዙ እናቶች፣ ብዙ አባቶች ይገኛሉና በእውነት ከዚህ ውስጥ እንደ ክርስቶስ በእውነት ደቀ መዛሙርቱን ክርስቶስ በሉ ወደ መስኩ አስቀምጧቸው ብሎ አስቀመጧቸው። ነገር ግን ደቀ መዛሙርቱ ግን ተጨንቀው ነበር። ምንም እኮ የለም ጌታ ሆይ፣ ሶስት እንጀራ ሁለት አሳ ብቻ ነው ያለው፣ በክልኤ ዓሣ ወበአምስቱ ኅብስት አይደለም። ስለዚህ እነዚህ ብቻ ናቸው ያሉት፣ እንዴት ሊሆን ይችላል ብለው በጠየቁ ሰዓት ግን በእውነት የሚገርመው ነገር በሉ ዝም ብላችሁ አስተካክሏቸው ይቀመጡ ተብለው ተቀመጡ። ነገር ግን ሁሉም ነገር ክርስቶስ በዛ ቦታ ተገኝቶ ባረከው፣ ያን ትንሹን ነገር ባረከውና እነሆ ተትረፈረፈ። ከዛ ብዙ እንዲሆ ብዙ ቅርጫት አነሱ ይላል፣ ትራፊውን ትርራፊውን ቁራሹን። እና ስለዚህ ይህም ደግሞ በእውነት ብዙ ሰዎችን ብዙ አባቶችን ብዙ የህዝብ እዚህ በመንገዱ የነበሩት ሰዎች ይህንን በረከት ተሳትፈው ነው የሄዱት። እኛም በእውነት አይቻለው ደስ ብሎኛል። ትንሽም ትልቅ ወይም ደግሞ ድሃ ወይም ደግሞ ሀብታም የማይል ዝክር መልካም ዝክር ነውና እግዚአብሔር አምላክ ለእናንተም እድሜና ጤና ይስጥልን። የበረከቱ ተሳታፊዎች የሆናችሁም ሁላችሁም ይህን ቁማችሁ የምታገለግሉ የምታሳልፉ፣ ስትሰሩ የነበራችሁ፣ ስትወጡ የነበራችሁ፣ በገንዘብ የረዳችሁ፣ በልዩ ልዩ ሁኔታ መምህራችን አስራተ ገብርኤልና እንዲሁ ቤተ ክርስቲያናችን እንደዚህ በዚህ መልኩ በመርዳት የተስተካከላችሁ ወይም ደግሞ ለቃሉ ተገዥ ሆናችሁ በዚህ አይነት አገልግሎት የምታገለግሉትን፣ አዎ በዚህ ያላችሁትን በውስጥም በውጭም ያላችሁ ሁሉ እግዚአብሔር አምላክ በበረከት ይጎብኝልን። የአባቶቻችን አምላክ ይጠብቃችሁ። ዛሬ የተቀደሰው ቀን ከፍ ያለው የአባቶቻችንን የቅዱሳን ሐዋርያት በዓል ነው። ብርሃነ ዓለም ብርሃናተ ዓለም ተብለው የሚጠሩት የአባቶቻችን የቅዱሳን የቅዱስ ጴጥሮስና የቅዱስ ጳውሎስ በዓል የአባታችን የአቡነ ገብረ መንፈስ ቅዱስ በዓል ነው። ነገር ግን የሚገርመው ነገር እዚህ ለየት የሚለው ደግሞ ዛሬ የነሱ የቄሳሮችን ዛቻ፣ ሞት ምናምን ሳይፈሩ ሁሉም ነገር አሸንፈው ቅዱስ ጴጥሮስ ምን አለው? በቅዱስ ያሬድ ሲያመሰጥረው ምን አለ ቅዱስ ጴጥሮስ? በጣም የሚያስጨንቅ ግርፋት፣ የሚያስጨንቅ ቁልቁል እየተገረፉ ነው። ስለዚህ በዛ ምንድን ነው ያለው? ጥባይኬ ሁየ ጳውሎስ እምዝ ዳግመ ኢንመውት አደለ ሊቃውንቱ። ስለዚህ በእውነት ሁለተኛ ሞት አንሞትም ወንድሜ ጠንክር፣ በሃይማኖት ጽና አለው። ስለዚህ ይሄ የጽናት ቀን የመንፈሳዊነት ቀን ወይም ደግሞ ለክርስቶስ የመሞት ቀን፣ ክርስቶስን እየሞቱ የተከተሉት ቅዱሳን ሐዋርያት ናቸውና ስለዚህ እኛም ከነሱ መማር መቻል አለብን። አባቶቻችን በእነሱ እግር የተተኩትን ወንድማችንም አስራተ ገብርኤል እንደዚህ የምትወጣው የምትወርደውንም እንዲሁም ደግሞ የምትደክመውም በፈውሱ፣ በልማቱ፣ በትምህርቱ ይህን ሁሉ አገልግሎት እየሰጡ ነውና መምህራችንን ይህንን አገልግሎት እግዚአብሔር ያስፋለዎት፣ በእድሜና በጤና ይጠብቅልን። የሰው መውደዱን የእግዚአብሔር ደግሞ ፍቅሩን ይስጠዎት አምላካችን። ምክንያቱ ሰው ከወደደ ሁሉም ነገር ይሆናል እና ሰውን ከወደዱ ሰውን ካከበሩ እግዚአብሔር ማክበር ነውና ስለዚህ አባታችን በእውነት ወንድማችን ዝቅ ብለው በፈሪሃ እግዚአብሔር የሚኖሩ ወንድማችን ናቸው። ካሁን በኋላ ደግሞ እኛም ከጎንዎት ነን፣ አባቶች ካህናትም ከጎንዎት ናቸው። ልጆቻችን ወንድሞቻችን ሁሉ ይችን ቤተክርስቲያን ደግሞ ከፍ ወዳለው ደረጃ ማድረስ አለብን። አብረን እንሰራለን፣ አብረን እናገለግላለን፣ አብረን እንደክማለን። እግዚአብሔር ደግሞ በመካከላችን ተገኝቶ ይባርከናል ማለት ነው። ስለዚህ በበረከቱ እናንተንም ይጎብኝልን። እንዲሁ የደከማችሁትም አሁን በድጋሚ እግዚአብሔር አምላክ በበረከት ያትረፍርፍልን። እግዚአብሔር የሚሰጠው በሰፊው ነው። እኛ ግን በጣም በትንሿ ነው የምንሰጠው አይደለ? እግዚአብሔር ግን በሰፊው የማያልቅበት፣ ምንም የማያልቅበት፣ ሁልጊዜ ሰጥቶ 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 የማያልቅበት። ስለዚህ ከክርስቶስ ነው የተማርነው። እኛ ሰጥተን እንኳ ቢያልቅብን እንኳ ከክርስቶስ ነው የተማርነው እና መስጠትን ከክርስቶስ ተምረናል። ስለዚህ መስጠት ማንንም አይሰቅልም፣ ማንንም አይነቅልም። መስጠት ያበረክታል፣ መስጠት ያበዛል፣ መስጠት ለበረከት ይዳርጋል ማለት ነው። ስለዚህ መስጠት ለሁላችንም በረከት ነውና በእውነት አምላካችን የበረከት ሰዎች ያድርገን፣ ይቆየን። እግዚአብሔር አምላካችንን በእድሜና በጤና ይጠብቅልን። እግዚአብሔር ይስጥልን። አስካለ ማርያምን እናታችን ወንድማችንን አስራተ ገብርኤል በእውነት እናታችንን ስማችን ሁልጊዜ ጠርተን የማንጠግበው እናታችን በእውነት እስኪ በእውነት እንደው ሳልናገረው የማላልፈው ይችን እናት በእውነት የኪዳነ ምሕረት ልጅ ናቸው። በእውነት አባቶቻችንን አክብረው ቅዳሴ ይሄ አሁን ቅዳሴ ሐዋርያት በሙሉ ይሄ የሐዋርያት ጾም ተጸልየዋል ወይም ደግሞ ተቀድሷል ማለት ነው። በቅዳሴ ነው የታለፈውና ይሄ ሁሉ ይህን ጊዜ ይህን ሁሉ ቀን እሳቸው ካህናት አባቶች ቀድሰው ወጥተው አፋቸውን አፍነው መሄድ የለባቸውም ብለው የሚያገለግሉ እናት ባላቸው የሚሰጡ አዎ የበረከት እናት ናቸውና እግዚአብሔር በእድሜና በጤና ይጠብቅልን፣ ልጆቻቸውንም ይባርክልን። በእውነት ጸባያቸውን አይቀይርብን። በቃ የበቁ ናቸው። እንግዲህ በእውነት እናትነትን አግኝተዋል። ምክንያቱም ምንኩስናን የእንጦርጦ መቃርስን በረከት ይዘዋል። በቃ አሁን የእግዚአብሔር ብቻ ናቸውና እግዚአብሔርን እያገለገሉ እድሜ ዘመናቸውን ሁሉ በጸጋ በበረከት እግዚአብሔር ያቆይልን። በእውነት አባቶቻችን ካህናት ሁልጊዜም የእሳቸውን ስም ጠግበው አይጠግቡም። በቃ ጠርተው ማለት ነው እንደ እናት በእውነት ደግሞ የሚያዘጋጁትም ደግሞ ትክክለኛ መስዋዕት ትክክለኛ የሚሰጡት ማለት እንደዚህ በቀላሉ ዝም ብሎ እንደው ይሁን ይሁን የሚደረግ ነገር አይደለም። ትክክለኛ መስዋዕት ጥሩ የሆነ የተስተካከለ ለሰው የሚጥም ለጉሮሮ የለሰለሰ ለአፍ ደግሞ የሚጣፍጥ ምግብ ነው የሚያቀርቡት እናታችን። በቃ ባላቸው በዚህ ነው አገልግሎት ማለት ይሄ ነው በእውነት። ስለዚህ ይሄ ትልቅ አባቶቻችን ይቀድሳሉ፣ እሳቸው ደግሞ ያበላሉ፣ ያጠጣሉ፣ ያገለግላሉ። ሁሉም አገልጋይ ነው። ስለዚህ በአገልግሎት እንዲበረቱ በአገልግሎት ጸንተው አባቶቻችንንም ደግሞ በጸሎት እንዲረዷችሁ የአምላካችን ቅዱስ ፈቃዱ ይሁንልን። አባቶቻችን ግን በጸሎት ሁልጊዜም አይረሷችሁም ማለት ነውና ስለዚህ እኔ በዚህ ይበቃኛል። እግዚአብሔር ይስጥልን፣ ክብር ያድልን። በዛው እስኪ አባቶቻችን ይቀበልልን፣ ያሳርግልን አምላካችንን የሰጡትንም በበረከት ይጎብኝልን። እንግዲህ ጠላውን እንጀራውን ሁሉ በልዩ ልዩ ሁሉ ያገለገላችሁትን እግዚአብሔር በበረከት ይሙላልን፣ ሀገራችንን ሰላም ያደርግልን። በእውነት ይሄ የተሰጠው ለበረከት እውነተኛ ምጽዋት ነውና ትክክለኛ ምጽዋት። ስለዚህ ደግሞ ክርስቶስም የሚለው የሚገርማችሁ ነገር እንዲሁ ከሌላው ብዙ ነገር ከብዙ ነገር ከመስዋዕት ይልቅ ምጽዋት እንወዳለሁ፣ ምጽዋት መስጠት እንወዳለሁ እና ስለዚህ በመስጠት የሚባረክ ብዙ ሰው አለውና ይህንን በረከት እግዚአብሔር ያብዛልን። የአባቶቻችን አምላክ እግዚአብሔር ይባርክልን፣ ይቀድስልን፣ ሀገራችንን ሰላም ያደርግልን። ወንበል ባኮቴት አቡነ ዘበሰማያት አባታችን ሆይ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። የማይሰራ ኃጢአትን እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ የነፍስ ዋጋ ያደርግልን፣ እግዚአብሔር ይስጥልን።
እንግዲህ አባታችን አሳርገዋል። ለመጨመር ሳይሆን ለማመስገን ስለምፈልግ ነው ከፈቀዳችሁልኝ።
ዛሬ እንግዲህ ያው ብርሃነ ዓለም ቅዱስ ጳውሎስ የምናስብበት ቀን ነውና እውነት እሳቸው ቅድም ሲናገሩ መልካም ስራ ሰርተሃልና አንተም ሆንክ ይህን አገልግሎት የሚደግፉት ምስጋና ይገባቸዋል ብለዋል። ግን እውነት ለመናገር እኛ ምንም አላደረግንም። እናንተ በሰራችሁት መልካም ስራ፣ ባላችሁ መልካም አገልግሎት፣ ለአገልግሎቱ ካላችሁ ቀናይነት፣ እለት እለት ካላችሁ ትጋት የተነሳ በእናንተ መልካሙ ስራ ነው ይህን አገልግሎት ይህን መርሃ ግብር እንዲዘጋጅ ምክንያት የሆናችሁት እናንተ ናችሁ። ከዚህ ያላችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት ከመጣው ጊዜ ጀምሮ እዚህ ቦታ ኪዳነ ምሕረት ጠርታኝ ካመጣችኝ ጊዜ ጀምሮ በየትኛውም አገልግሎት ማለት ነው፣ በቅዳሴውም፣ ታች ባለው በጸበል ቦታ፣ በአውደ ምሕረቱ፣ በሁሉም ነገር ቅኑ ናችሁ። እውነት እንደ አባት እኔን ሳታዙኝ እንደ ልጅ ሆናችሁ እየታዘዛችሁ ማለት ነው፣ እየታዘዛችሁ አገልግሎት እንዲሳለጥ ምክንያት ሆናችኋልና የዛሬው መርሃ ግብር የሽግግር መርሃ ግብር ነው። ሽግግር ነው የምለው። የዛሬው መርሃ ግብር ምንድነው? ከዚህ ቀደም በልማቱ ላይ እግዚአብሔር አምላክ እንግዲህ በረዳን መጠን ጀምረናል። ልማቱ ተጀምሯል። ልማት ሲለማ ሰው ሲመጣ ህዝቡ ከአገልግሎቱ ሲጠቀም፣ ምእመኑ ሲጠቀም፣ ደስተኛ ሲሆን ቀጣይ አገልግሎቱ ይቀጥላል እና የዛሬው ሽግግር ነው። በዚህ ሽግግር መርሃ ግብር እንድንተዋወቅ ዘንድ ገጽ ለገጽ ተገናኝተን በቀጣይ ደግሞ ይህን መርሃ ግብር በሚዲያ ላይ የሚከታተሉ እህት ወንድሞች ያሉ ኪዳነ ምሕረት ይዞቷ መስፋት አለበት። ካህናት አባቶቻችን ከዚህ ያሉት እውነት ለመናገር ጆሮ ይደርሳል። በቂ ደሞዝ እያገኙ አይደለም። ምእመን የለም። እዚህ የሚመጡ ምእመናን የሉም። አልፎ እና አቡነ ሐራ ድንግል ሌሎችም አብያተ ክርስቲያናት ብዙ ምእመናን ይመጣሉ፣ ይጎበኛሉ። ካህናቶች፣ አባቶችም፣ ዲያቆናቱም፣ አገልጋዮችም፣ ሊቃውንቱም በአገልግሎቱ ደስተኛ ናቸው። እዚህ ያሉት ካህናት ግን እውነት ለመናገር ጎብኚ ያስፈልጋቸዋል፣ ጠያቂ ያስፈልጋቸዋል። በቀጣይ በቀጥታ መስራት ያለብን ምን ላይ ነው? የይዞታው ማስፋፋትና ካህናት አባቶችን መጠየቅ ያስፈልጋል። ምክንያቱም እዚህ ዛሬ መግበናቸዋል፣ አብልተናቸዋል፣ ውሃ ነው ያቀረብንላቸው፣ ያጠጣናቸው። ከዚህ ሲሄዱ ቤተሰብ አላቸው፣ ልጆች አላቸው፣ ኑሮ አላቸው፣ ቤት አላቸው። እንዲሁ ባዶ እጃቸው መግባት የለባቸውም። ዝክሩ እዚህ ብቻ ሳይሆን በቤታቸው መቀጠል አለበት። ኑሯቸው መሻሻል አለበት እውነት ለመናገር እና ይህንን ለማድረግ ይረዳን ዘንድ እንደው ተገናኝት ገጽ ለገጽ ያለው መርሃ ግብር በዚህ ልክ ሆኖ በቀጣይ ደግሞ በዚህ ላይ እንድንሰራ አደራ ለማስቀመጥ ያክል ነው። ይህንን ሚዲያ የሚከታተሉ እህት ወንድሞቼ በመላ ዓለም የምትገኙ፣ አሁን የምንገኘው በዚህ በፈዋሿ ቅድስት ኪዳነ ምሕረት ቤተክርስቲያን ነው። አገልግሎቱ ከተጀመረ ወደ 2 ወር ገደማ ይሆነዋል። እስካሁን ልማት ላይና እንደምታዩት ዝክር በማዘጋጀት አገልግሎት ላይ ነው በጣም ትኩረት አድርገን እየሰራን ያለ ነው። ደከመኝ ሰለቸኝ ሳይሉ ካህናት አባቶች እያገዙ ነው ያሉት። በቀጣይ ከታች በተጠቀሰው የደብሩ አካውንት የአባይ ባንክ አካውንት ነው። ካህናት አባቶች ደሞዝ መሻሻል አለበት፣ ስፍራው መስፋት ስላለበት በምትችሉት በአቅማችሁ ማለት ነው እህት ወንድሞችን እያስተባበራችሁ በዚህ የደብሩ አካውንት ገቢ ያደረጋችሁ ደረሰኝ እየላካችሁልኝ እንድታሳውቁኝ ስል በልዑል እግዚአብሔር ስም ጥሪዬን አቀርባለሁ። ቀጣይም ደግሞ እንግዲህ የነገ የተነገ ወዲያ በማሰብ ነው እስከዛሬ እንግዲህ ተገናኝተን እንድንጫወት ተገናኝተን እንደዚህ ማዕድ አብረን እንድንጋራ ያልሆነው ምንድን ነው? ስራው ላይ focus አድርገን ነው፣ አገልግሎቱ ላይ focus አድርገን ነው። ከዚህ በኋላ ግን በሰፊው አብረን ገጽ ለገጽ የምናገለግልበት፣ ይህ የሚሆነው ታዲያ ሰላም ስንሆን ነው። ሰላም ስንሆን፣ ፍቅር ሲኖር፣ አንድነት ሲኖር፣ መከባበር ሲኖር እኔ እዚህ የተገኘሁት እናንተ ላዝ ከእናንተ እኩያ ትከሻ ለትከሻ አይደለም። እኔ ለእናንተ ልታዘዝ ነው የመጣሁት። አባቶች ናችሁ። እኔ ማዘዝ ግዴታችሁ ነው። እኔ ለእናንተ የምታዘዝ ግዴታ ነው። ለአባቶች ታዝዤ አባቶችን እያገለገልኩ ለምእመናን ደግሞ እንደዚሁ እኔ አባትም ሆኜ ወንድምም ሆኜ ለማገልገል ነው የመጣሁት እና በተቻለ መጠን ከዚህ በኋላ ባለን አገልግሎት እስካሁንም ባለን ሰላም ነው የመጣ ነው። ከዚህ በኋላም ደግሞ እግዚአብሔር አምላክ እንዲሁ ሰላማችን አስጠብቆ ጅማሬያችን እናሳምር ፍጻሜያችን እንዲያሳምርልን ከምንም ነገር በላይ ቅድሚያ ሊሰጥ የሚገባው ችግሮች ካሉ በግልጽ መነጋገር፣ መወያየት፣ ይሄ ችግር አለ፣ ይሄ ነገር ጎደለ፣ ይሄ ሟለ በሉ። ከእናንተ የሚጠበቀው ምንድነው? መጠየቅ ነው። ይሄ በዚህ በኩል ክፍተት አለ፣ ይሄ በዚህ በዚህ በኩል ክፍተት አለ። ምክንያቱም ይህንን ክፍተታችን የምትሞላ ኪዳነ ምሕረት ናት። ያመጣችኝ እሷ ናት። ይህንን አገልግሎት የሚያግዙኝ እህት ወንድሞቼ ኪዳነ ምሕረትን ብለው ነው እያገዙኝ ያሉት። ስለዚህ እናንተ ይሄ ጎሏል ብላችሁ ስትሉ ያንን ደግሞ በግልጽ ችግሮችን እየፈታን ወደፊት እንሻገራለን እና ከምንም ነገር በላይ ለአንድነቱ፣ ለመመካከሩ፣ ለፍቅሩ፣ ለሰላሙ ቦታና ጊዜ ልንሰጥ ይገባል ማለት ያክል ነው። አባቶቼ በእውነት ከመካከላችሁ ቆሜ ልናገር የሚገባኝ አይደለሁም። የእግዚአብሔር ምሕረቱ ቸርነቱ ነው ከመካከላችሁ ያቆመኝ እና በሌላ ቦታ በሌሎች አድባራት ላይ ያሉ እውነት አባት ነኝ የሚሉ አገልጋዮች የዚህ አገልግሎት ጠላት ሆኖ ባሉ ሰዓት በዚህ ጊዜ እናንተ ደግሞ የሰዎች መዳን ምክንያት ሆናችሁ ሕዝቡን እኔንም ምእመኑን አጠቃላይ ቤተክርስቲያኗን እንዲህ በዚህ ልክ ማለት ነው ለድህነት ምክንያት በመሆናችሁና ሁሉ ነገር ስለፈቀዳችሁ እግዚአብሔር አምላክ ያክብርልን። በእውነት እድሜውን ጸጋውን ያብዛላችሁ። ጅማሬያችንን አሳምሮ ለዚህ ያገናኘን እግዚአብሔር አምላካችን ፍጻሜያችን አሳምሮ ደግሞ ሌላ ጊዜ እንዲሁ ተገናኝተን እንድንመሰጋገን እርሱ አምላካችን እግዚአብሔር ሁላችንም ይርዳን። እኔ ለመመረቅ ለማመስገን አይደለም ልናገር ትንሽ እንደው ከውስጥ ላውጣ ለተንፈስ ብዬ ነውና በቀጣይ ደግሞ ሰፋ ባለ መርሃ ግብር በዚህ ወር ያው surprise ይኖረናል ማለት ነው። እኛ ብቻ ከኛ የሚጠበቀው ምንድነው? በታች በሮብ ዕለት ባለው አገልግሎቱ የቄድርና ንስሐ አገልግሎቱ ጠንከር ብለን በደንብ ካህናቶች በደንብ በዛ ብለን ልብሰ ተክህኗችን ለብሰን እንደ ሌሎች እንደ ሰሜነሽ ኪዳነ ምሕረት አላያችሁም? ደስ አይልም? ተገኝተን ሁላችንም አገልግሎቱን ጠንከር ስናደርገው ምእመኑም ከመላው ዓለም ይመጣል። አላያችሁም? ከጀርመን፣ ከአሜሪካ፣ ከአውሮፓ እየመጡ ነው። ገና አጭር ጊዜ እኮ ማስታወቂያ ብዙም አልሰራንም። ይመጣል፣ ደብሩ ይሰፋል፣ ይዞታውም ይስፋፋል። ግዴታ ነው፣ ይሄ የሚፈጠር ነገር ነውና እንግዲህ ይህን ለማለት ያክል ነው። ለማመስገን የምፈልገው እናታችን አስካለ ማርያም ካህናት አባቶችን ብቻ በመመገብ አይደለም። እኔ እዚህ ደብር ላይ ከመጣው ጊዜ ጀምሮ አንድ ቀን የምሳ ጉዳይ አሳስቦኝ አያውቅም። ከአገልግሎት መልስ ሁሌም እሳቸው ሮጥ ብለው ሰራርተው ደግሞ ጣፋጭ እንዴት እጃቸው እንደሚጣፍጥ ደግሞ አትጠይቁኝ። ያ ልክ ከአገልግሎት ስወጣ ውልብ የሚልብኝ የእሳቸው እጅ ነው። ቶሎ እጄ ቀመስ ቀመስ እስካደርግ ነው እና በፊት እንዲህም አይደለሁም እና እለት እለት እውነት ደከመኝ ሰለቸኝ ሳይሉ እናታችን አስካለ ማርያም ይኸው ከጎኔ ናቸው ያሉትና እንግዲህ እግዚአብሔር ኪዳነ ምሕረት እስከረዳችን ጊዜና ሰዓት ድረስ ነው እዚህ የምናገለግለው። አይታወቅም የት መች እንደሚሄድ አይታወቅም። እስካለን ጊዜ ድረስ ግን ምንድነው እኔና እናታችን ደከመኝ ሰለቸን ሳንል እናገለግላችኋለን። ከደከመንም ደግሞ እናንተ በጸሎታችሁ አበርቱን። ሌሎችም ደግሞ አገልጋዮች አሉ። እኚህ ቢብስ ለብሰው የምታዩቸው አገልጋዮች ትላንት በሬውን ከካራ ከመንዳት ጀምሮ ከካራ በእግር ነው ነድተው ከማምጣት ጀምሮ ማታ አዳሩን አልተኙም። ትላንት ውለዋል። ልክ እንደ ሊቃውንት ማለት ነው እንግዲህ እንዲህ አዳሩን ሲያማስሉ፣ ሲከትፉ፣ ሲቀቅሉ፣ ሲያበስሉ እናንተ ለመመገብ ከእናንተ በረከት ለማግኘት ደከመኝ ሰለቸኝ ሳይሉ አሁንም እዚህ ያሉ ማለት ነውና እነሱ እንድትመርቋቸው እንድትባርኳቸው እፈልጋለሁ። እና በዚህ አጋጣሚ እንደ አጠቃላይ ደግሞ ይህን ሚዲያ የምትከታተሉ እህት ወንድሞቼ፣ በዩቲዩብ ቻናል ላይ ይህን የባስተሪዮ መንፈሳዊ ሚዲያ የምትከታተሉ እህት ወንድሞቼ ስለምታደርጉት የበረከት ስራ በእውነት እግዚአብሔር አምላክ በረከቱን ያብዛላችሁ። የአባቶች ምርቃት ይድረሳችሁ። እኔ ልጅ ነኝ። አባቶች የመረቁት የእነሱ ምርቃት ይድረሳችሁና በቀጣይ በሚደረጉ የበረከት ስራዎች እንድትሳተፉ ስል በልዑል እግዚአብሔር ስም ጥሪዬን አቀርባለሁ። ላደረጋችሁትም የበረከት ስራ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እላለሁ። ወስብሐት ለእግዚአብሔር።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
ወግ ማለት ይሄ ነው። ዛሬ አቡነ ገብረ መንፈስ ቅዱስ እስከዚህ ድረስ ደግሞ ዛሬ ተመልከቱ። አዎ ጳውሎስ፣ እነዚህ ዛሬ ተሰይፈው የዳኑበትና ለእኛም የሰጡን እግዚአብሔር ለእኛም መከራከሪያ ሆነው እግዚእነ ኢየሱስ ክርስቶስ እዚህ አድርሶናል። እናንተም ደግሞ እነኚህ ደግሞ አሁን የታረዙትን ደግሞ የተጠሙትን ደግሞ እያረካችሁ እያጠማችሁ እያረካችሁ ትገኛላችሁ። እግዚአብሔር ይስጥልን።
እግዚአብሔር ኢየሱስ ክርስቶስ እናንተ ደግሞ ለደጀ ሰላሙ ለስጋው ደግሞ ያብቃችሁ።
አሜን።
ፈጣሪ አለ ይበላችሁ።
አሜን።
የታመሙትን ደግሞ ወንድሞቻችን እህቶቻችንን ፈውስ ይስጥልን።
አሜን።
አለ ይበልልን። ከአባታችን ከጻድቁ ረድኤት በረከታቸውን ጣዕማቸውን ፍቅሩን ያሳድርብን። እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራይ ኃጢአት ወደምሳሴ አብሳ መፍቀሬ ንስሐ ጾም ስልጣነ ለሐዋርያት በደሙ በዛ ይበረ መንፈስ ቅዱስ ከማሁ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምስም አበው ካህናት ወዲያቆናት አግብርት ወአእማት ለዘኀለፈ ሰብለ ዘይመሰቆት ኩኑ ፍቱሐን ወንጹሐነ ይረስየነ ይረሰይክሙ ድልዋነ ለመንግሥተ ሰማያት እግዚኦ መሐረነ።
እግዚኦ መሐረነ እግዚኦ መሐረነ ክርስቶስ፣ መሐረነ ክርስቶስ ከማሁ።
በእንተ እግዝእትነ ማርያም መሐረነ።
በእንተ ማርያም፣ በእንተ ማርያም፣ በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ። ያበረውን ልቡና ያሰምረውን በእውቀት አለ እውቀት ከልጅነት እስከ እውቀት የተሰራውን የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይስጥልን።
አሜን። እናንተንም በጤና በቸርነት ይጠብቅልን፣ በጤና ያኖርልን።
ጸጋው ያው ዛሬ እኔ ግን አልቀመስኩም። የቀመስኩት ረካው ማለት ነው። ልጆች ይበሉልኝ።
እንመጣለን፣ ሌላ ጊዜ እንመጣለን።
በስልጣን ያብቃልን። በአባትነት በቅድስና።